ህብረተሰቡ ሰላምን ለማስፈን በሚደረገው ጥረት የበኩሉን ድርሻ እንዲወጣ የደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ተሾመ ዋለ ጠየቁ። በደብረ ማርቆስ ከተማ አስተዳደር ከልዩ ልዩ የህብረተሰብ ክፍሎች ጋር የሰላም የውይይት መድረክ ተካሂዷል። መልሰው ቸርነት ተጨማሪ ዘገባ አለው።
በደብረ ማርቆስ ከተማ አስተዳደር ከልዩ ልዩ የህብረተሰብ ክፍሎች ጋር የሰላም የውይይት መድረክ ተካሂዷል። የሰላም እጦት ለከፍተኛ ሰብአዊና ቁሳዊ ኪሳራ ዳርጎናል ያሉት የውይይቱ ተሳታፊዎች የሰላምን አስፈላጊነት በአጽንኦት አንስተዋል።
ከዛሬ ጀምሮ እኔ ሰላምን እፈልጋለሁ። ሰላምን ሁሉም ሰላምን ማግኘትና እንደሻው ወጥቶ እንደሻው ውሎ እንዲገባ ተኝቶ እንዲነሳ እፈልጋለሁ።
ከዓመት በላይ ወደመ ንብረት፣ እህት ወንድም አጣን። ብዙ መስዋዕትነት ተከፈለ። ይህን መስዋዕትነት ወደ ኋላ 20 30 ዓመት ሄደን ልንመልሰው የማንችለው ንብረትና ጊዜም ጉልበትም የሰው ኃይልም አጥተናል። በሰላም በውይይት ተሸንፎ የማሸነፍ ስትራቴጂ በመንደፍ ክልላችንን መታደግና መስራት ማምጣት ያለብንን የበፊቱን ታሪክ መመለስ አለብን።
ያጋጠመው የሰላም እጦት መቋጫ እንዲያገኝ ታጥቀው በጫካ የሚታገሉ ኃይሎች ወደ ውይይት እንዲመጡ የሃይማኖት አባቶች፣ የሀገር ሽማግሌዎችና መንግስት በትኩረት ሊሰሩ ይገባል ነው ያሉት።
በደብር ያሎች አባቶችም አሁንም እንደ ድሮው አልቅሰው፣ እንደ ድሮ አስተምረው፣ እንደ ድሮ ኑ ታገሱ ኑ ብለው አባወራዎችን ሽማግሌ እያስከተሉ ህዝቡን እያስመሩ ይምሩ። ያለውን ችግር አብረን እንፍታ። የመንታና ተንጋላ ታጠባ ሆኖብናል። ምን እናድርግ? ወዴት እንድረስ? ጨንቆናል። እና አሁንም መንግስት ያጥራልን ይህን ነገር ነው ባይነኝ። ልጆቻችንን በያለንበት ይመርምር፣ ያጣራ፣ ይቆጣ፣ ይምከር።
ሽምግልና የሚችለው አካል በሚችለው አካል መርዳት አለበት፣ ሰላም እንዲመጣ። የሃይማኖት አባትም ይሁን የአገር ሽማግሌም ይሁን ሰላም እንዲሰፍን ማድረግ አለበት። ሰላም ነው የምንፈልግኛ።
በዚህ ክልል ላይ ያለ ማህበረሰብ ቀርቶ ከዚህ ክልል ውጭ የሆነ በዓለም ያሉ ሁሉ ክልሉን ያገባናል በማለት በሰላም ጉዳይ ያገባናል፣ እንመልሰው፣ እንታደገው፣ እንወያይ፣ ወደፊት እንዴት ጥሩ አቅጣጫ ጥሩ ህይወት ሊዘረጋ ይችላል ክልላችን ብለን ከኢትዮጵያ ክልሎች ጋር እኩል የማሰለፍ የመስራት ስራ ከኛ ይጠበቃል።
በምክክር መድረኩ መልእክት ያስተላለፉት የደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ተሾመ ዋለ ሰላም በአንድ ወገን ፍላጎትና ጥረት ብቻ የሚረጋገጥ አይደለም ብለዋል። ህብረተሰቡ ሰላምን ለማስፈን በሚደረገው ሁለንተናዊ ጥረት የበኩሉን ድርሻ እንዲወጣም አሳስበዋል።
ሰላም በሆነ ሰው እጅ ያለች አይደለችም። በመንግስት እጅ ብቻ የተቆለፈች አይደለችም። ወይም በሆነ በተዋጊው ኃይል እረፍት ብቻ የምናረጋግጠው አይደለም። ሰላማችን በእያንዳንዳችን እጅ ስር ነው ያለች። በፈለገበት ሰው ሰርቶ ከሆነለት 24 ሰዓት ሰርቶ የሚገባበትን ሁኔታ መፍጠር የምንችለው ምን ስናደርግ ነው የሚለውን በእያንዳንዳችን አስተዋጽኦ በእያንዳንዳችን አበርክቶ ነው ይሄን ልናረጋግጥ የምንችለው።
ሰላምን በማስከበር ሂደቱ ህዝቡ በንቃት ሊሳተፍ ይገባል ያሉት ተቀዳሚ ምክትል ከንቲባው ከተማዋን የሚመጥን ልማት ለማከናወንና የመልካም አስተዳደር ችግሮችን ለመፍታት በተባበረ ክንድ መስራት እንደሚያስፈልግ አንስተዋል።
ሰላሟን በማረጋገጥ ዘላቂ በማድረግ ልማቷን በማፋጠን ደብረ ማርቆስ የፍቅር፣ የሰላም፣ የአንድነት፣ የልማት፣ የአብሮነት ከተማነቷን እናረጋግጣለን በሚል ዘዴ የምንዘይድበት ወይም የምንቀይስበት የውይይት መድረክ ይኖራል ማለት ነው።
የደብረ ማርቆስ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ መልካሙ ሽባባው ህብረተሰቡ የሰላም ዘብ በመሆን የተጀመሩ የልማት ስራዎች እንዲጠናቀቁ በቅንጅት መስራት እንደሚጠበቅም አሳስበዋል።
ለሰላም ዘብ በመሆንና ማህበረሰቡ በተሳሳተ መንገድ የሚሄዱ አካላትን በመምከር ወደ ትክክለኛው መንገድ እንዲሄዱ የማድረግ አስተዋጽኦ እንዲያበረክት በአንደኛው ደረጃ ወስደን ምንሰራበት ሁኔታ ይኖራል። ከአውሮፕላን ማረፊያው፣ ከአስፓልት መንገዶች እንዲሁም ደግሞ ውስጥ ለውስጥ የምንሰራቸው ከመልሶ ማልማት ጋር ያሉ ፕሮጀክቶች የተቋረጡ ስለሆነ እነዚህም ፕሮጀክቶች ለማስቀጠል በምናደርገው ህዝባዊ ንቅናቄ ውስጥ ማህበረሰቡ የበኩሉን አስተዋጽኦ በመወጣትና አሻራውን በማስቀመጥ የራሱን አስተዋጽኦ እንዲያበረክት ከፍተኛ ሚናውን እንዲወጣ ይሄ መድረክ ትልቅ አስተዋጽኦ ያበረክታል ብለን እናስባለን።
ዘላቂ ሰላምን ለማረጋገጥና ህብረተሰቡ የሰላም ተባባሪ እንዲሆን በተደጋጋሚ እየተደረጉ የሚገኙ ህዝባዊ የውይይት መድረኮች ተጠናክረው እንደሚቀጥሉም ተመላክቷል።